ጤና ይስጥልን። እንዴት ነሽ? ሰላም ነው? ሙሽራውና ሙሽሪት አለ? ሙሽሪት አለሽ፣ ሙሽራው። እሺ። የእኛ ዛሬ መምጣት እዚህም የእናንተ የሰርግ ዕለት እና ሁኔታው ትንሽ ለየት ያለ ነገር ስለነበረው ነው። ቅዳሜ ዕለት ማታ እናንተ ሰርጋችሁን ስትፈጽሙ፣ ረፋድ ላይ ደግሞ የኤርትራው ፕሬዝደንት ኢሳያስ አፈወርቂ አዲስ አበባ የገቡበት ዕለት ነበርና የታሪክ መገጣጠሙ አውቃችሁት ነበረው ኢሳያስ አፈወርቂ ወደዚህ እንደሚመጡ? ሲቀጥል ደግሞ እንዴት ነው የታሪክ መገጣጠሙ ምን አይነት ስሜት ፈጠረባችሁ?
እኛ አስቀድመን ሰርጉን ወስናል። የሰርጉን ቀን ምንም የኮረጅነው ነገር አልነበረም። Setup በሙሉ እየተሰራ ነበር። ኢሳያስ ስለሚመጣ ሳይሆን ወይም ኤርትራ ስለታረቀ ሳይሆን የኔና እሷ ሰርግ ራሱ ልዩ ስለሆነ፣ ሰርግ by itself ሰርግ መልካም ነው እና ለሰርግ ነበር እየተዘጋጀ የነበረው። የኬኩ ይለያል። የኬኩን ግን አርብ ማታ ይህንን ምሽት ስንሰማ በውስጥ እኔ ሀሳብ ፈለቀ ማለት ነው። እና እንዲያውም የኔክሰስ ሆቴል ሼፍ ሌላ ፕላን ነበር የነበረው፣ ሌላዎች ማለት በተለየ ዲዛይን ኬኩን ለመስራት። እና ይህንን ዜና እንደሰማው ግን ቶሎ ብዬ ነው ለሱ ስልክ መደወል የቻልኩትና እሱን በአካል አግኝቼው ይህንን ሀሳብ ሰጠው። ለምን represent ማድረጋችን ካልቀረ ሁለቱን ሀገራት ኬኩንም half half ለምን አትሰራውም ብዬ ነገርኩት። እንዳያችሁትም ቆንጆ ኬክ ነበር። እኔና እሷ መፋቀር ከቻልን ያኛው ህዝብ ለምንድን ነው መፋቀር የማይችለው? You see፣ አሁን ቅድም እንዳልኩ አያቻ 1% ብቻ ሰዎች በ political case ስላጦዙት እንጂ ጥላቻ የሚባል ነገር የመጣው በሁለቱ ህዝብ መካከል ምንም ነገር የለም። በውስጤ እሷ ኤርትራዊት ነች አይነት ጥያቄ ውስጤ ነው አይፈልቅም ነበርና የኬኩም ዓላማ ምንድን ነበር የነበረው? ሁለታችን already ተጣመርን ነው። አሁን ቬነስ ለብቻ አይደለችም፣ ቴዲ ለብቻው አይደለም። ሁለታችንም አንድ አካል ሆነናል። ልክ እንደዚህ ኢትዮጵያና ኤርትራም አሁን የተጋቡበት ሰዓት ነው። ኢትዮጵያ ኤርትራ ለብቻ የምንልበት ጊዜ አይደለም። Celebrate አድርገን አንድ ላይ እየኖርን እንደሆነው መሀል ላይ ያለው ኬላ ሁሉ ተበተነ እኮ፣ right። አሁን ከጋብቻ በፊት ሁለታችን ተራርቀን የተለያየ ቤት የተለያየ ቦታ እንኖር ነበረ። ስንጣመር ግን አንድ ሆነን፣ you see።
ቀደም ሲል እያወራህ ነበረ። እንግዲህ ከጋብቻችሁ በኋላ ሌላ ሶስተኛ ሀገር ላይ የመኖር እቅድ እንደነበራችሁ ነበረ ቀድማችሁ ያሰባችሁ የነበራችሁት እና ከሰርጋችሁ በኋላ ግን ኢትዮጵያና ኤርትራ አዲስ ምዕራፍ ጀምረዋል እና እንዴት ነው ኑሯችሁን አዲስ አበባ ወይስ አስመራ ለማድረግ አሰባችሁ? የተቀየረ ሀሳብ ካለ ማለት ነው።
ምንድን ነው የኛ ፕላን የነበረው? ሶስተኛ ሀገር ላይ የመኖር ፕላን ነበር የነበረንና ይሄ መልካም ዜና ሲመጣ ግን ሁለታችንም መጠያየቅ ጀመርን። አሁን ኢትዮጵያ ወይስ ኤርትራ፣ ምንስ መስራት አለብን፣ እንዴትስ መኖር አለብን የሚለውን ነገር 50-50 ይዘነዋል። ይሄኛው ሚስጥር ነው።
ከምዚ ኢሉ ኩሉ ነገር ንኩሉ
ሁሉም ነገር ተሳክቶ ሁለቱም ሀገራት በሰላም በደስታ ስለተገናኘን ለእኔ በረከት ነው። እውነቴን ነው የምልህ፣ ትልቅ በረከት ነው። እግዚአብሔር ይመስገን፣ ደስተኛም ነኝ።
ሽማግሌ ሳትልክ በማግባቷ ቅር አልተሰኙም ወይ? ድጋሚስ ላክ ብለው ቴዲን የሚጠይቁበት አጋጣሚ ይኖር ይሆን?
ከምዚ ትብሎ ዘለኻ ኣብ ኩሉ ሃገር።
ቀደም ሲል አንተ እንዳልከው በባህላችን የጋብቻ ወግና ስርዓት አለን። ሽማግሌ ይላካል፣ ልጃችሁን ለልጃችን ተብሎ ይጠየቃል። ነገር ግን ሁላችንም ተራርቀን ቆይተን ነበር። በዚህም የተነሳ ሽማግሌ በየትኛውም መንገድ ወደ አስመራ ለመላክ አልቻለም ነበር። ዛሬ ግን ሁለቱም ህዝቦች ቀን ወጥቶላቸዋል። በዚህም በጣም ደስ ብሎኛል።
ንቬኑሲ ካብ
ቬነስ ከልጅነቷ ጀምሮ ነው የማውቃት። በጣም ፈጣንና ትጉ ልጅ ነበረች። ዛሬ ለዚህ ቁም ነገር በቅታ በማየቴ በጣም ደስ ብሎኛል። ቃላቶችም ያጥሩኛል።
ሰርጉ ትልቅ ምሳሌ ነው እና ሁለቱ አንድ የሚሆኑበት ጊዜ፣ ሁለት ሀገሮችም አንድ የሚሆኑበት ቀን ላይ ስለገጠመ የዛ ተምሳሌት እንዲኖረው በጣም አስበን ነበር እና በጣም ጥሩ fun ነበር የነበረው። በጣም ደስ ይል ነበር። ኬኩን ስንበላ አስታውሳለሁ። ኤርትራ ደረሰች፣ ኢትዮጵያ ደረሰች የተባባለን ኬኩ ሲቆረስ ግማሹ ኤርትራ ይደርሳል፣ ግማሹ ኢትዮጵያ። በጣም ያምር ነበር። ግን በቢላ ሁለቱን ሀገሮች ስለቆረሷቸው መሀል ላይ ትንሽ ቅር ብሎናል።
ኬኩንም ያኔ ሉሌ እንዳለ ከዚህን ቁርስና ከዚህን ቁርስና እየደመርን ነበር ስንበላ የነበረውና።
ክርስቶስ ፍቅርን ሲገልጽ ራሱን እስከ መስጠት ደረሰ ይላል። This is love። ስለዚህ ራሴን እስክሰጣት ድረስ እወዳታለሁኝ። I mean መጽሐፍ ቅዱስም እንደሚናገረው ክርስቶስ ቤተክርስቲያንን እንደወደደ ልክ እንደዚሁ ባል ደግሞ ሚስቱን ሊወድ ይገባል እንደሚለው በአምላኬ ቃል መሰረት ሚስቴን እስከ ሁሉ ነገሯ ነው ድክመቷን ሳላይ፣ I mean ድክመቷ ፍቅሬን ሳይቀንስብኝ I do love her. Honestly, I love you so much.
ትሑት እዩ።
በቃ ትሁት ነው፣ ትዕግስተኛ ነው፣ ይረዳኛል፣ በጣም ይሰማኛል። በአጠቃላይ በባህሪው ብዙ ጥሩ ነገር አለው ማለት እችላለሁ። ባለቤቴ በብዙ ነገር ከሌሎች ይለይብኛል። ከምንም በላይ ደግሞ ፈሪሃ እግዚአብሔር ያደረበት ነው።
በአጋጣሚ ደግሞ የቬነስ ሚዜዎች ኤርትራውያን ናቸው ሁለቱም። የቴዲ ሚዜዎች ደግሞ ሁለቱም ኢትዮጵያዊ ናቸው። ስለዚህ real ነው። ባንዲራውን ይዘውት የነበሩት ለ fake ለድራማ አልነበረም፣ የእውነት ነው። ኤርትራውያን ናቸው፣ ኢትዮጵያውያን ናቸው። የቬነስ አጎት መጥቶ ከሌላ አገር ነው የመጣው። እጇን ይዞ ለቴዲ መስጠት ቻለ። እናቷ አብራ መሆን ቻለች። አሁን እኛ ደግሞ አስመራ ለመሄድ ዝግጅት ላይ ነን። መልስ እዛ እየጠበቀን ነው። ያንን ቤተሰብ ደግሞ በሙሉ እዚህ ቅልቅል ልንጠራ ነው።
ቅልቅል የሚለው ቃሉ ተቀይሯል።
ስለዚህ መዋሃድ።
አሁን መደመር ሆኗል። የመደመርም ቀን አለ።
ስለዚህ እነሱን አብረን ልንደምር ነው። እዛ የቀሩ ሰዎች አሉ። ምክንያቱም በሱዳን በምናምን በብዙ መንገድ ነበር ወደዚህ የሚመጣው። አሁን ግን ኢትዮጵያ አየር መንገድ ምስጋና ይግባው። ባልና ሚስቶቹም የእውነት ነው የተደመሩት፣ እኛም የእውነት ነው የተደመርነው። ስለዚህ የእውነት የተደመረ የቤተሰብ ይሄ ነው።
ልጆቼ ልጆቼ እንድትወልዱልኝ፣ እንድትዝምዱልኝ፣ እንድትደሰቱልኝ ነው የምፈልገው። በእግዚአብሔር ይመስገን ደስታችሁ ደስታዬ ነው። በላይ ያለው እግዚአብሔር ሁሉም ይፈጽምልኛል። እግዚአብሔር ይመስገን፣ ተመስገን፣ በቃ ተመስገን እግዚአብሔር ይመስገን።